ህብረት ባንክ የስፖርት ዘገባ የክብር ስፖንሰር ነው። እናመሰግናለን። በኢትዮጵያ ፕሪምየር ሊግ በ23ኛ ሳምንት ዛሬ ረፋድ ላይ በተደረገ ጨዋታ መከላከያ ሲዳማ ቡናን 5-3 በሆነ ውጤት አሸነፈ። ስምንት ጎሎች በተቆጠሩበት ጨዋታ ለመከላከያ ተሾመ በላቸው ሁለት ግቦችን ሲያስቆጥር ቢኒያም በላይ፣ አዲሱ አቱላና ክሌመንት ቦዩ አንዳንድ ግቦች በስማቸው አስመዝግበዋል። ለሲዳማ ቡና ይገዙ ቦጋለ ሁለት እንዲሁም ዳዊት ተፈራ አንዳንድ ጎል አስቆጥረዋል። ተከታታይ ድሎችን ያስመዘገበው መከላከያ ደረጃውንም ወደ ሰባተኛ ማሻሻል ችሏል። 7 ሰዓት ላይ ሐዋሳ ከተማ ከአዲስ አበባ ከተማ ተጫውተው 2-2 ተለያይተዋል። ለሐዋሳ ብሩክ በየነ በፍጹም ቅጣት ምትና በጨዋታ እንዲሁም ደግሞ ለአዲስ አበባ ካሉንጂ ሞንዲያ በራሱ ላይ እንዲሁም ደግሞ ሪችሞንድ ኦዶንጎ ጎሎቹን ያስገቡ ተጫዋቾች ናቸው። የፕሪሚየር ሊጉ 23ኛ ሳምንት ጨዋታ 10 ሰዓት ላይም ቀጥሎ ባህር ዳር ከተማና ፋሲል ከነማ ተገናኝተዋል። በጨዋታው ፋሲል ከነማ 1-0 አሸንፏል። የጨዋታው ብቸኛ ጎል የተቆጠረው በ87ኛው ደቂቃ ላይ ፍቃዱ አለሙ በፍጹም ቅጣት ምት ነው። በሁለቱ ግጥሚያ ያሬድ ባዬ ከፋሲል ከነማ በሁለት ቢጫ እንዲሁም ደግሞ ከባህር ዳር ፍጹም አለሙ በተመሳሳይ በሁለት ቢጫ ከሜዳ ወጥተዋል። በፕሪሚየር ሊጉ ፋሲል ከነማ በ43 ነጥብ ሁለተኛ ላይ ሲሆን ከመሪው ቅዱስ ጊዮርጊስ ያለውን የነጥብ ልዩነት ወደ 8 ዝቅ ማድረግ ችሏል። ባህር ዳር ከተማ በ26 ነጥብ 13ኛ ላይ ነው። ከጨዋታው በኋላ የሁለቱም ክለቦች አሰልጣኞች አስተያየታቸውን ሰጥተዋል።
ያገኘናቸውንም ኳሶች መጠቀም አለመቻላችን ዋጋ አስከፍሎናል። ከዚህ ውጪ በሁለታችንም በኩል ጥሩ ፉክክር የታየበት ጨዋታ ነው ማለት ይችላል። ነገር ግን አንዳንድ ጊዜ ደግሞ እግር ኳስ ብዙ ሞክረህ እድልም ካንተ ጋር ካልሆነ ውጤት አጥተህ ትወጣለህ።
ለእኛም ለእነሱ በጣም ወሳኝ ነው ጨዋታው። ያው ውጥረት የበዛበት ጨዋታ ነበር። በምንም በማንም አድርገን ያው አሸንፈናል።
የኢትዮጵያ ኦሎምፒክ ኮሚቴ የፊታችን ግንቦት 21 የመጀመሪያውን የወጣቶች ኦሎምፒክ ጨዋታ እንደሚያካሂድ በሰጠው ጋዜጣዊ መግለጫ አስታውቋል። ጨዋታው በሐዋሳ ከተማ አስተናጋጅነት የሚካሄድ ሲሆን ተሳታፊ ክልሎችም ለውድድሩ ቅድመ ዝግጅታቸውን በማጠናቀቅ ላይ እንደሚገኙ ኮሚቴው ገልጿል። በረከት ልጅ አለም መግለጫውን ተከታትሏል።
ኮሚቴው በ2012 የጠቅላላ ጉባኤ ውሳኔ ያስተላለፈበትን ጉዳይ በ2014 ወደ ተግባር ሊለውጠው ተዘጋጅቻለሁ ብሏል። ግን ይህን ያክል ጊዜ ለምን መቆየት አስፈለገ ለሚለው ጥያቄ ከኮቪድ ወረርሽኝና በሀገሪቱ ወቅታዊ ሁኔታ ጋር በተያያዘ ውድድሩን ማስጀመርና ማከናወን አልተቻለም። የውድድሩ እቅድ ወጣቶችን ማሳተፍ ነው። ከ15 እስከ 18 የዕድሜ ክልል ላይ የሚገኙትን። ከዚህ ባለፈ ግብጽ የምታዘጋጀው አራተኛ የአፍሪካ ወጣቶች ጨዋታ ስፖርተኞች ኢትዮጵያን የመወከል እድልም ያገኛሉ። እንደ ኢትዮጵያ ኦሎምፒክ ኮሚቴ ገለጻ አንደኛው የኢትዮጵያ ወጣቶች ኦሎምፒክ ጨዋታ ለወጣቶች የኦሎምፒክ ባህሪ ማስተዋወቅን፣ የባህል ልውውጥንና የገጽታ ግንባታ ስራን ይሰራበታል። ኮሚቴው ከግንቦት 21 እስከ ሰኔ 4 ድረስ ከማደርገው ጨዋታ ጀምሮ እስከ ግብጽ ውድድር ድረስ 134 ሚሊዮን ብር በጀት ያስፈልጋልም ብሏል።
ባለፈው እንደምታስታውሱት የክቡር ጠቅላይ ሚኒስትራችን ሽልማት ጊዜ 15 ሚሊዮን ብር ነው የሰጡን። አሁን ደግሞ ከዚያ በላይ ይሄዳሉ እናምናለን። አሁን እየመጡ ያለው የኢትዮጵያ አየር መንገድ፣ የዳሽን ባንክ፣ ባንኮች በሙሉ፣ ኢትዮ ቴሌኮም፣ ሌሎችም በርካታ ድርጅቶች አሉ። በአሁኑ ውድድር የተሻለ ድጋፍ ዓላማውንም በአግባቡ ስለሚረዱ የውድድሩን ክብደትም በጀቱ ወደ 134 ሚሊዮን ብር አካባቢ ነው። ወደ 134 እስከ ግብጽ ሄደን እስከምንወዳደረው ውድድር ማለት ነው። 134 ሚሊዮን ብር ያስፈልገናል። እሱን raise እናደርጋለን በቀላሉ ብለን ተስፋ እናደርጋለን።
ጨዋታው በሐዋሳ ከተማ ይከናወናል። ክልሎች ደግሞ ቅድመ ዝግጅታቸውን እያደረጉ ናቸው። ኦሎምፒክ ኮሚቴም ከአማራ ክልል ውጪ የስፖርተኞች ዝርዝር ክልሎች አሳውቀውኛል ብሏል። እስከ 6000 ተካፋይ ስፖርተኞችም በውድድሩ ይጠበቃሉ። 12 የኦሎምፒክ ውድድሮች እንዲሁም ከኦሎምፒክ ማዕቀፍ ውጪ የሆኑት ቼዝ፣ ኢንተርናሽናል ቴኳንዶና ውሹ በውድድር ዝርዝር ተካተውበታል። የእድሜ ተገቢነት ጉዳይ ላይም ደግሞ ባለሙያዎቼን በትጋት እንዲሰሩ እያደረግኩ ነው ብሏል ኮሚቴው። ኦሎምፒክ ኮሚቴ በመግለጫው ላይ ከተነሱለት ጥያቄዎችም ከዚህ ቀደም ሲከናወን ከነበረው የመላው ኢትዮጵያ ስፖርት ሻምፒዮና ያለው ግምገማና ከዛ ተነስቶ የኦሎምፒክ ጨዋታው ምን አዲስ ነገር ይዞ ይመጣል የሚለው ነበር።
የመላ ኢትዮጵያ ጨዋታ ጥንካሬው ደካማ ጎኑ የበዛበት ነው። Political ውድድር ነው የነበረው 100%። እኛ ዘንድሮ ያደረግነው ይሄ ፖለቲካ ስራ የእኛ ስራ አይደለም። ሁሉም እድሜው የፈቀደ ከ15 እስከ 18 range ውስጥ ያለ፣ ውድድሩም ይሄንን ብቻ የሚያቅፍ ስለሆነ እዚህ ውስጥ ያሉ ፕሪሚየር ሊግ ቢጫወቱ እድሜያቸው ፈቅዶ፣ አካዳሚ ውስጥ ቢኖሩ እድሜያቸው ፈቅዶ፣ ትምህርት ቤት ቢኖሩ እድሜያቸው ፈቅዶ፣ ዩኒቨርሲቲ ውስጥ ቢኖሩ እድሜያቸው ፈቅዶ ከሁሉም ቦታ መጥቶ ይወዳደራል።
የዓመቱ የዳይመንድ ሊግ ውድድር ዛሬ በኳታር ዶሃ ሲጀመር በሴቶች 3000 ሜትር ስድስት ኢትዮጵያውያን አትሌቶች ይሳተፋሉ። በርቀቱ የሚሳተፉት አትሌቶች መቅደስ አበበ፣ ብርቱካን ወልዴ፣ ግርማዊት ገብረ እግዚአብሔር፣ መልክናት ውዱ፣ ፋንታዬ በላነህና ፋንቱ ወርቁ ናቸው። በወንዶች 1500 ሜትር ደግሞ ሳሙኤል ዘለቀና ታደሰ ለሚ ተሳታፊዎች ናቸው። በወንዶች 3000 ሜትር መሰናክል የሚሳተፉት ለሜቻ ግርማና ጌትነት ዋሌ የአሸናፊነት ግምት አግኝተዋል። የምስራቅ አፍሪካ የታዳጊዎች አትሌቲክስ ውድድር በታንዛኒያ ዳሬ ሰላም ከ10 ቀናት በኋላ ይካሄዳል ተብሎ ይጠበቃል። ቡድኑ ልምምዱን ከጀመረ አንድ ሳምንት ሆኖታል። አሰልጣኞችም በረጅም ርቀትና በ400 ሜትር ውጤት እንደሚጠብቁ ተናግረዋል። ተጨማሪ አለን። የምስራቅ አፍሪካ ከ18 ዓመት በታችና ከ20 ዓመት በታች አትሌቲክስ ሻምፒዮና በታንዛኒያ አዘጋጅነት የሚካሄድ ሲሆን ለዚህም ውድድር ብሔራዊ ቡድኑ ተሰባስቦ ዝግጅት ጀምሯል።
አትሌቶቹ የተመረጡት በኢትዮጵያ አትሌቲክስ ፌዴሬሽን ከየካቲት 28 ጀምሮ በአሰላ ከተማ ባካሄደው ሶስተኛ የታዳጊዎችና 10ኛ የወጣቶች ውድድር ላይ አሸናፊ የነበሩት ከአንድ እስከ ሁለተኛ ደረጃ የወጡ ልጆችን ነው የተሰበሰቡት።
የእድሜ ገደብ ባለው በዚህ ውድድር ላይ ከ3000 ሜትር እስከ 100 ሜትር እንዲሁም የሜዳ ላይ ተግባራትን ጨምሮ ፉክክር ይካሄዱበታል።
5000ና 3000 ሜትር ነጻ ነው የያዝነው። ሁለት ሁለት አትሌቶች አጠቃላይ ስምንት አትሌቶች ነው ወንድም ሴትም የያዝነው። ውድድር ልምድ ብዙም የላቸውም የያዝናቸው፣ ምክንያቱም ከ20 ዓመት በታችና ከ18 ዓመት በታች ስለሆነ በተለይ ከ18 ዓመት በታች የሚሮጡት ልጆች ሁሉም አዳዲሶቹ ናቸው። ከማሰልጠኛ ማዕከላት ከፕሮጀክት ላይ ምናምን ከክልሎች የመጡ ልጆች ናቸውና ያው ለቀጣዩ ይሄ የታዳጊ ውድድር ዓለም ላይ ስለሌለ ያው East Africa ላይ ይህንን አዘጋጅተው ውድድሩ መፈጠሩ ለልጆቹ ቀጣይ ወደ international ወጣት ሲሄዱ መነሻ ስለሆነ በጣም አሪፍ ነውና በብዛት ጀማሪዎች ናቸው።
አጭር ርቀት የሚያገኙት እድል ብዙም አይደለም እና እንደዚህ አይነት ውድድሮች ቶሎ ቶሎ በሚያገኙ ሰዓት ራሳቸውን ያሻሽላሉ። ውድድሮች እንደዚህ የአጭር ርቀት ላይ ትኩረት ተደርጎ እንደዚህ ቢሰራ ቢኖር ጥሩ ነው።
የመጀመሪያ ነው። እኔ እንግዲህ በጣም ደስተኛ ነኝ። መካከል ላይ የሶስተኛ ዓመት ሰልጣኝ ነኝ። በሶስተኛ ዓመቴ እንዲህ ሀገሬን በመወከሌ በጣም በሙሉ ደስተኛ እና ነገም ለወደፊቱም የተሻለ ነገር ለሀገሬም ለራሴም እሆናለሁ ብዬ ነው ማስበው።
ወንዶች ላይ ጥሩ ነገር አለ። በእነሱ ጥሩ ነገር ይዘን እንመጣለን እንላለን። እንደዛውም ደግሞ 200 ላይም ሴቶች ላይ ጥሩ ነገር አለ። ያው ወጣቶች ላይ U20 ላይ ማለት ነው።
ሌላው ደግሞ በመካከለኛና ረጅም ርቀት ላይ ሀገራችን በብዛት የምትታወቅበት ነው። ጠንካራ ልጆች አሉ። የተሻለ ውጤት እንደሚመጣ ተስፋ አድርጋለሁ።
ውድድሩ በቀጣይ ቅዳሜና እሁድ ይካሄዳል ተብሎ ቢጠበቅም የሚካሄድበት ጊዜ መራዘሙን የኢትዮጵያ አትሌቲክስ ፌዴሬሽን ከ2 ቀናት በፊት መግለጹ ይታወሳል። ምክንያቱ ደግሞ የዓለም አትሌቲክስ ላዘጋጁ አካል በጀት በጊዜ ባለማድረሱ ነው። የምስራቅ አፍሪካ ከ18ና ከ20 ዓመት በታች ውድድር ወደ ግንቦት 19ና 20 ነው የተራዘመው። ከኢቲቪ ዜና ለሰዓቱ ያዝናቸው የስፖርት መረጃዎች እነዚህ ናቸው።